ራሴን አጠፋለሁ እያለች ያስቸገረች።
ኧረ እባክህ፣ ኧረ ስለ እግዚአብሔር። ኢዮብ በላይነህ ይባላል። ያለፉትን 4 ዓመታቶች በስልክ ስርቆትና በስፖኪዮ ስርቆት ተሰማርቶ ይሰራ የነበረ ልጅ ነው። ከቅርብ ጊዜ ወዲህ ደግሞ ስራውን አሳድጎ መሰለኝ ትልልቅ ስራ መስራት ጀመረ። እገታ ውስጥም ይገባል። አንተ እነዛን ሰዎች አሳልፈህ ስጠኝ፣ እኔ ደግሞ ማስረጃህን አሳልፌ ልስጥህ፣ እጄን ከአንተ ላይ ያነሳለሁ። አላቅህም ማለት ነው። አንተ እነዛን ሰዎች አሳልፈህ ስጠኝ፣ ከፈለክ ተደበቅ፣ ከፈለክ ጥፋ፣ እኔ አላቅህም። ከዛ በኋላ ሰብለ ሰላም አይደለችም እንዴ?
ሰላም አለ፣ ሰላም አለ። እስኪ
ሰብለ ምንድን ነው?
ተወኝ፣ ተወኝ።
ራሴን አጠፋለሁ እያለች ያስቸገረች።
ኧረ እባክህ፣ ኧረ ስለ እግዚአብሔር። ወይዘሮ የምስራች እስቲ አንሻት እባክሽን፣ እስቲ እባክሽን ቀና
እህቶቼ።
ምንድን ነው የተፈጠረው?
ራሷን አጠፋለሁ ብላ፣ ይኸውልህ፣ ራሷን አጠፋለሁ ብላ።
እንግዲህ ከጥቂት ጥረቶች ፍለጋዎች በኋላ በጥቆማም በእኛም ብርታት አማካኝነት ከሶስት አጋቾች መካከል አንዱ የሆነው ኢዮብ እንግዲህ ይዘነዋል። ኢዮብ ብዙ ነገሮችን እንደሚነግረን ተስፋ አረጋለሁ። በዚህ ጥለነው ሄደን ነበር። እንግዲህ እንደ ጊዜያዊ ማስቀመጫ ናት ይችን ጠባብ ኩሽና እየተጠቀምናት ያለ ነው። በቂ በቂ ጓርዶች ሲያናፍጡት ነበር። እሺ ልጅ ኢዮብ፣ አሁን ወደ ቁም ነገሩ እንግባ፣ ጊዜ የለንም።
የምን ቁም ነገር ነው የምታወራብኝ? ከዚህ አስወጣኝ፣ ልቀቀኝ። ምንም አውቀው ነገር የለም።
ይኸውልህ፣ አትወራጭ፣ በስነ ስርዓት እናውራ። ስላንተ background፣ ስላንተ የጀርባ ታሪክ እያንዳንዱን ነገር አጥንቼ ነው የመጣሁት። ስለ ቤተሰብ፣ ስለ እናት አባትህ፣ ስለ ታናሽ እህት እንዳለች።
ስለ እሷ ምንም የምታውቀው ነገር አለ?
ይኸውልህ ስማ፣
ምንም የምታውቀው ነገር የለም።
በቃ በቃ ተው። እኔ ሁሉን ነገር ስላንተ አውቃለሁ። አንተ ስለ እኔ ምንም አታውቅም። ስለ እኔ በጥቂቱ ልንገርህ። ጋዜጠኛ ሚኪያስ እባላለሁ። ከኔ የሚያመልጥ ምንም ነገር የለም። ከኔ የሚያመልጥ ምንም ነገር የለም ማለት ይህ ማለት ስታደርግ የነበረውን በአይን በብረቱ ያየውን ነገር እያንዳንዱን ነገር አንድም ሳታስቀር ትነግረናለህ ማለት ነው። ከዛ እኛ ደግሞ እንለቃለን ማለት ነው። ገብቷል?
ምንድን ነው የምነግራችሁ?
የት ነው የታገቱት? ምን ነበር ስታደርጓቸው የነበራችሁት?
እነማን ነው? ስለማን ነው የምታወራው? አንተ ጋዜጠኛ ከሆንክ ታዲያ ያስጠይቃል እኮ፣ ያስጠይቃል።
አንተም እኮ ያስጠይቃል።
እኔ ወንጀለኛ አይደለሁም። እኔ ምንም አውቀው ነገር የለም። ስለምን እንደምታወራ ማውቀው ነገር የለም። ጊዜን አትፍጅ። ከዚህ ብታስወጣኝ ይሻላል። አለበለዚያ የማትወጣበት ችግር ውስጥ ነው የምትገባው።
አንተ ራሱ የማትወጣበት ችግር ውስጥ ልገባ ትችላለህ። አስብበት። ቤተሰቦች በዝቅተኛ የኑሮ ህይወት ውስጥ አባትህ ለ7 ዓመታት የአልጋ ቁራኛ እንደነበሩ አሁንም እስካሁን የአልጋ ቁራኛ፣ እናትህ የጉሊት ነጋዴ፣ ታናሽ እህትህ ደግሞ የስድስተኛ ክፍል ተማሪ ናት። ስለዚህ እየወጣችሁ የምትሰሩት አንተና እናትህ ብቻ ናችሁ። አባትህ እንግዲህ የአልጋ ቁራኛ ነው። እህትህ ባልሳሳት 11 12 ዓመቷ ነው። ለማጣራት በሞከርኩት ሂደት በአንድ ደሳሳ ቆጥ ባለበት ቤት ውስጥ ነው የምትኖሩት። አንድ ቪዲዮ መጥቼ ላሳይ።
የምን ቪዲዮ?
እስቲ ስልክ አቀብለኝ።
ፎቶን ሳሳይ እንዳደነግጥ። ከዛ በፊት ግን የምታውቀው ነገር በሙሉ ንገረን። እንደ እድልም ይሆን ነገር።
ነገርኩህ እኮ፣ ማውቀው ነገር የለም። የተሳሳተ ሰው ነው ያዝከው። አሁን ከዚህ ያስወጣኝ ልሂድበት።
ስማ፣ ኢዮብ በላይነህ ነህ አይደለ? ነህ አይደለም? የአባት ስም በላይነህ ነው አይደለም? ነው አይደለም? ነው?
ነው።
መልስልኛ።
አዎ።
ኢዮብ በላይነህ። ስለዚህ አልተሳሳትንም። በአንድ ሊስትሮ አማካኝነት ነው የቀን ወጪውን እንሸፍንላለን ብለህ ነው ሊስትሮ በሰዓቱ የሚያውቃቸው ብዙ ነገሮች ነበሩ። በአይኑ የሚያያቸው detail ነገር ስለዛ ሊስትሮ አልነግርም።
የት አለ? ለምን አታመጣውም?
ይኸውልህ፣ ሰሞኑን እያሳለፍኩት ያለሁት ከባድ ቀን ነው። ከጥሩ ቦታም እየመጣሁ አይደለሁም። ይገርማል ኢዮብ፣ ሀዘን ላይ ነኝ። ስለዚህ አለም ለማመጥ ማለት እሹሩሩ የምልበት ሰዓት አይደለም። እጠይቅሃለሁ። እማትመልስልኝ ከሆነ ደግሞ እንዴት አድርጌ እንደምታወራ አሳይሃለሁ። በሁለት አይነት መንገድ ነው እንድታወራ ማድረገው። አይታቸዋል። እዚህ አንተን ሲጠብቁ የነበሩ ጋርዶች። ሁለተኛው ደግሞ ምናልባት ይሄ እንግዲህ የቤተሰቦች ፎቶ፣ ይህ ግድግዳ ላይ የተሰቀለ የቤተሰቦች ፎቶ ነው። አየህ፣ እኔ ይህን ፎቶ እዛ ቤት ሳልገባ ነው ያገኘሁት። ግድግዳ ላይ የተሰቀለ ፎቶ ነው። ተመልከተው። እናንተ ቤት ሳልገባ ነው ይህ ፎቶ እጄ የገባው።
ከየት ነው ያገኘኸው? ቤተሰቦች ላይ አንድ ነገር ቢሆን።
እንደዚህ አይነት ነገር አይመቸኝም። እኔ የአንተ ቤተሰብ ላይ ምንም ነገር አላረግም። አድምጠኝ፣ ስማ፣ አድምጠኝ፣ አትንበጫበጭ። ይሄ እኔ ከቤተሰቦች ጋር ምንም ጉዳይ የለኝም። እኔ ከአንተ ጋር ነው ጉዳይ። ይሄ እኔ ምንም የማያውቁትን ቤተሰቦችን እንዲህ ዝንብ እንዲያርፍባቸው ራሱ አላደርግም። እንደዚህ አይነት ተራ ሰው ምናምን ነገር አይደለም። አንተን ግን እንድታወራ ማድረግ እንችላለን። ገብቷል? ኢዮብ ደክሞኛል። ውድ ተመልካቾቼ፣ አንድ ሁለት ይጠይቀዋለሁ። ከዛ ውጪ ማድረግ ያለብኝን ነገር ነው ማድረገው።
ነገርኩ፣ ምንም ማውቀው ነገር የለም አልኩ። አንተም ጋዜጠኛ ከሆንክ ካሜራውን አጥፋል።
ከዛ
ያስጠይቃል።
በምንድን ነው የሚያስጠይቀኝ?
እኔ ራሴ እጠይቅሃለሁ። ከዚህ ብቻ እንዲህ ልውጣ።
ከዚህ ስትወጣ መጀመሪያ የቤተሰብን ህይወት ማስተካከል ይኖርብሃል። ከኔ በፊት ኢዮብ በላይነህ ይባላል። ያለፉትን 4 ዓመታቶች በስልክ ስርቆትና በስፖኪዮ ስርቆት ተሰማርቶ ይሰራ የነበረ ልጅ ነው። ከቅርብ ጊዜ ወዲህ ደግሞ ስራውን አሳድጎ መሰለኝ ትልልቅ ስራ መስራት ጀመረ። እገታ ውስጥም ይገባል። ትልልቅ ስርቆትን መስራት ጀመረ። ትልልቅ ስራ ድሮ ስልክ መመንተፍና የመኪና የቪትስ፣ የኮሮላ ሊሆን ይችላል፣ የሃይሉክስ ሊሆን ይችላል። ተለቅ ተለቅ ያሉ መኪኖችን ስፖኪዮ እየሰረቁ ይሸጣል። በዚህ ምክንያት አምስቴ እስር ቤት ታስሯል። በእነዚህ 4 ዓመታት ውስጥ የእሱ background። አሁን ደግሞ ከቅርብ ጊዜ ወዲህ ምናልባት በዚህ ዓመት ይመስለኛል I think ስራውን አሳድጎ እንደነገርኳችሁ ነው እገታ ላይ ትልልቅ የማጭበርበር ስራዎች ላይ ነው የገባው።
ተሳስተሃል።
ግን ከአንድም አራቴ ታስሯል።
ካሜራውን አጥፋልኝ። ተሳስተሃል። ካሜራውን አጥፋልኝ። እኔ ከዚህ ከወጣው ግን እያንዳንዳችሁን አስከፍላችኋለሁ።
ከዚህ ስትወጣም እንደሚጠብቅህ ታውቃለህ። ደብቀኸው የነበረ ማስረጃ ነበር። ከዚህ ስትወጣ እስር ቤት ነው የሚጠብቅህ።
አንተን ሊያሳስር የሚችል ሰነድ ነው ያለው። የተለያዩ ነገሮችን ማለት እንዴት እንደሆነ አላቅም። ውድ ተመልካቾች፣ አሁን ኢንተርኔት IT ው ላይም ገብቷል እና እሱ ላይም በቂ እውቀት አለውና ልክ የባንክ እንትኖች እንደሚጭበረበሩት scam እንደነዚህ አይነት ነገሮች ወይም ደግሞ ቴሌግራም ላይ link በመላክ የሆኑ የሆኑ ነገሮችን ለማጭበርበር እንደዚህ አይነት ነገርም እየሞከረ ያለ ልጅ ነው። አንዳንድ የተሳካለት ስርቆቶች አሉ። አንዳንድ የተሳካለት scam ማጭበርበሮች አሉ። ስልክ ላይ ብዙ ፋይል ነው ያገኘሁት። እሺ፣ ስታስበው እዚህ ይዘን አስረን ስልክህን አስከፍተን ምንም አናመጣ ነው ይመስል። ስልክህ ውስጥ ቴሌግራም ላይ saved message በጣም ብዙ ብዙ ነገር ነው ያገኘነው። Password ኦች፣ ኢሜሎች፣ የአንተ ፋይሎች፣ የአንተ ሚስጥሮች፣ አንተን ከማሳሰር አልፎ ቶኝ እስኪ በጣም ብዙ ነገር። ስለዚህ አንተ ራሱ አስብበት። ከዚህ ስትወጣ እስር ቤት ነው የሚጠብቅህ። እነዛን ሰነዶች በ PDF አደራጅተን print አስደርገናቸዋል። ስለዚህ ለሚመለከተው አካል እንሰጣለን። የሚመለከተው አካል ነው የሚከስ፣ አንድ ግለሰብ ምናምን ሳይሆን ማን ማንን እንዳጭበረበርክ ራሱ የተጭበረበሩ ሰዎች በግልጽ አይታዩም። እነዛ ሰነዶች ማስረጃዎች ላይ ምንድነው ውድ ተመልካቾቻችን፣ በስልካችን አሁን ለምሳሌ አንድ ሰው የራሱን የእርቃን ፎቶ በስልኩ እንደሚደብቀው ብዙ ገመናውን በስልኩ ይደብቅ የለ፣ እንደዛ ነው። አንዳንዴ ስንዘናጋ የሆነ የሆኑ የሰራቸው ወንጀሎች ነበሩ። እነዛን ማስረጃዎች እንዳጋጣሚ ስልኩ ላይ ሳያጠፋ ሳያጸዳ እንትን ብሏቸው ነበር። ስለዚህ የሚመለከተው አካል ነው እንትን የሚልህ። እኛ በነገር ላይ ብዙም አንጋተትም። አሁን እውነታውን ትነግረናለህ፣ ከዛ እንለቃለን። ስንለቅ ግን ቤት እስክደርስ ራሱ አይጠብቁም። እሱ ነው። አሁን ግልጽ ነው።
የምን እውነታ ነው እንድነግር የምትፈልገው? ሁሉንም ታውቀዋለህ። አባቴ ምስኪን ነው። ልለምን ቢያንስ እሱ ላስታመምበት። እኔ ምንም አውቀው ነገር የለም። ብቻውን ከዚህ ያስወጣኝ። ልለምን።
እኔ እናንተ መደራደር እንችላለን በነገር ላይ።
የምን ድርድር ነው የምታወራው?
የተሻልኩ ሰው ነኝ ብለህ ታስባለህ? እንደዛ የምታስብ ከሆነ እኔ እናንተ መስማማት እንችላለን። አሁን ላይ በመደራደር የሚፈቱ ብዙ ነገሮች አሉ። ስለዚህ አንተ እነዛን ሰዎች አሳልፈህ ስጠኝ፣ እኔ ደግሞ ማስረጃህን አሳልፌ ልስጥህ። እጄን ካንተ ላይ አነሳለሁ። አላቅህም ማለት ነው። አንተ እነዛን ሰዎች አሳልፈህ ስጠኝ፣ ከፈለክ ተደበቅ፣ ከፈለክ ጥፋ። እኔ አላቅህም። ከዛ በኋላ
ምን ማስረጃ አለ?
መስማማት እንችላለን። እምነት ነው ከምንም በላይ። እኔም አንተን ስለቀ የኔንም ህይወት የእኛንም ህይወት አደጋ ላይ ጥለን ነው። Already ስለምታቀን የሆነ ጥቃትም ልታደርስበት ትችላለህ፣ ልታደርስብን። ስለዚህ እንለቃለን። እኔ የምፈልገው እነዛን ሰዎች ነው። አንድና አንድ ሶስቱን ሴቶች ማግኘት ነው። እኔ አይመለከተኝም ስለ አንተ ህይወት። አንተ እኔ አሳልፈህ ከሰጠኸኝ እኔ ለእኔ ትልቅ ውለታ እንደዋልክልኝ ነው የምቆጥረው። ትልቅ ውለታ ውለልኝ ደግሞ እንኳን አንተን ላጠቃ ዞር ብዬ አላይክም። አለቀ። ከዚህ ሰው ጋር አላውቀውም፣ አይቼው አላቅም፣ አያቀኝም ነው የምልህ። አንተ ያንን ውለታ ዋልልኝና እኔም ደግሞ አንተን እለቅሃለሁ ማለት ነው።
አልችልም።
የምር አትችልም?
አዎ አልችልም።
ስለዚህ ከኔ ጋር ለመስማማት ፈቃደኛ አይደለም።
አልችልም።
በጣም ጥሩ። ምን ማድረግ እንዳለብኝ እኔ አውቃለሁ። አሁን እንግዲህ እረፍት አድርጌ ልምጣ ከ30 ደቂቃ በኋላ። ያኔ እንግዲህ ሳትወድ በግድ ትነግረኛለህ። ደህና ሁን።
ና እሺ፣ ተመለስ።
ካሜራ ምንድን ነው ያልከው?
መስማማት እንችላለን።
መስማማት እንችላለን። መስማማት እንችላለን ያልከው። Okay እሺ፣ እንደነገርኩ ነው።
ግን ከአንተ ማስረጃ እፈልጋለሁ። ምን ማስተማመኛ አለ?
ይኸውልህ መደጋገም ምናምን አይጠበቅብኝም። ተናግሬያለሁ። የራስህ ጉዳይ። እነሱ ሲቀጠቅጡ ያን እውነቱን ትላለህ።
እሺ ተቀመጥ።
ማስረጃ ምናምን ነገር አትበለኝ። ለጨዋታ አይደለም የመጣሁት። ማስረጃ ምናምን ማስረጃ ከፈለክ ሂድና ውልና ማስረጃ ሂድ። እኔም ማስረጃ ማስረጃ አትበለኝ። ሰነድ ማዘጋጅ ሰው አይደለሁም። እሺ
ከዚህ ከወጣው ግን ቤተሰቦቼ ላይ እኔ ላይ ምንም ነገር እንዲሆን አልፈልግም።
ስማ፣ እንደዚህ እንድትለኝ አልፈልግም። እኔ በቀጥታ ችግር ካለብኝ አንተ ላይ ነው፣ ካንተ ጋር ነው። ይህ ቤተሰብ ምናምን እዛው ቤተሰብ ቤተሰብ ነው። ቤተሰብ ክቡር ነው። ስለ ቤተሰብ እኔ ላስተምር እችላለሁ። እሺ ችግር ካለብኝ እኔ ካንተ ጋር ነው ጉዳይ። እነሱ እነሱ ናቸው። ገብቷል? ቀጥል።
እዚህ ከተስማማን እሺ፣ ስለምን እንድነግርህ ነው?
ከእገታው ከመጀመሪያው ጀምሮ የነበሩ ነገሮች እንዴት ናቸው? እያንዳንዱን ዘርዝረ ነገርን ረዘም አድርግ።
ቀረጻ አለ ብለን ነው social media ላይ አግኝተናቸው አዋርተናቸው ቀረጻ አለ ብለን የጠራናቸው። ያው ሲመጡ በቃ እንደምታውቁ ነው፣ እኛንን ያገትናቸው። በመጀመሪያ በዳማስ መኪና አፍነን ወሰድናቸው። ሩቅ ቦታ ከወሰድናቸው በኋላ መኪናው ልትታወቅ ትችላለች ብለን በሌላ መኪና ቀይረን ሌላ ሩቅ ቦታ ይዘንላቸው ነው የሄድነው። ነገርኩህ እኮ በቃ ከዚህ በላይ ሌላ ምን ትፈልጋለህ? አሁን ልቀቀኝ።
ይኸውልህ የት ቦታ እንዳሉ ንገረኝ።
ይኸውልህ እኔም አላቅም። ቦታው በየጊዜው ነው የሚቀያየሩት።
ምን ማለት ነው በየጊዜው ይቀያየራሉ? ምን ማለት ነው በየጊዜው ይቀያየራሉ?
በጣም በጣም የተካኑ ሰዎች ናቸው። ቦታው ሊታወቅባቸው ስለሚችል እኔንም ሰቢን እዛው ከፍለው ወዲያው ነው አሰናበቱኝ። አሁን ቦታውን ብነግርም አታገኛቸውም። ቦታውን ይቀይራሉ። ቦታቸውን በየጊዜው ነው የሚቀያየሩት። ግን የአጋቾቹን አድራሻ ልሰጥ እችላለሁ።
በጣም ጥሩ፣ በጣም ጥሩ። እሺ ቦታ ይቀያየራሉ በሚለው ልመን፣ የአጋቾቹን አድራሻ ትሰጠኛለህ።
የሁለቱን ነው የማውቀው፣ የሌሎቹን አላውቅም። ስልካችሁና አድራሻችሁ ነው ያለኝ። ስልካችሁን ልሰጥ እችላለሁ። አድራሻቸውንም እነግርሃለሁ።
አንድ ነገር ግን እወቅ፣ እኔ አንተን ምለቀ የእነሱን አድራሻ ሳገኝ ነው።
እሺ።
ለምን እንደሆነ ገብቷል በእርግጠኝነት። አላምንማ የማይሆን አድራሻ ሰጥተኝ ቢሆን። ስለዚህ እነሱን እስካገኝ እዚሁ ትሆናለህ። እዮ
ነገር ያለው እኮ ተማምነናል።
ሰላም አይደለችም እንዴ?
ኧረ ሰላም አለ፣ ሰላም አለ። እስኪ
ሰብለ ምንድን ነው?
ተወኝ ተወኝ።
ወይዘሮ የምስራች ምንድን ነው የተፈጠረው?
ራሷን ራሴን አጠፋለሁ እያለች ያስቸገረች። ተነሽ እስቲ ተነሽ ተነሽ ተነሽ።
ለምንድን ነው የማታውኝ? ታውኝ። እኔም እንደ እናቴ እሞትላችኋለሁ።
ለምን ተነሽ እሺ፣ ተነሽ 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 ተነሽ።
እንዴ ሰብለ
ተነሽ
ሰብለ፣ ኧረ እባክህ፣ ኧረ ስለ እግዚአብሔር ወይዘሮ የምስራች እስቲ አንሻት
ተነሽ ተነሽ። እስቲ
እባክሽን
ተነሽ እስቲ በቃለች እስኪ እንደው
እስቲ እባክሽን ቀና
አግዘኝ እንደው
እባክሽን እባክሽን እባክሽን
ተነሽ በቃ ተነሽ። እኔ እሷ
ተወኝ ተወኝ
ተነሽ
ተወኝ ተወኝ።
እስቲ አግዘኝ እስቲ
ልቀቀኝ። ተወኝ።
በቃ ተው አንተ ራሱ እየመጣ እዚህ እየቀረጽክ ነው ልጅቱን ያባባስክብኝ። እንደውም እንደው በቃ ዞር በል ዞር በል።
ውጣልኝ።
ኡፍ፣ እንደው አታልቅሺ። ምን ሆነሽ ነው? ምን ሆነሽ ነው? አንቺ ራስሽን የምታጠፊው ምን ነው? ምን ነው? ምን ነው? እኔ አለሁልሽ አይደል እንዴ?
ተይኝ እንደ እናቴ።
በቃ በቃ እንግዲህ ምን ታደርጊያለሽ?
ማለት አልምጣ እዚህ ቤት ምናልባት እኔ የያዝኩትን ጉዳይ ጨርሳለሁ።
ምንም የምትጨርሰው ጉዳይ የለም።
እዚህ እየመጣህ አንተ ራሱ እያባባስክብኝ ነው ልጄን።
ውጣልኝ፣ ውጣልኝ።
እኛ አንፈልግም። በቃ አትቅረጽ፣ አትቅረጽ።
እኔ ውድ ተመልካቾች እንግዲህ ከጉዳይ ላይ ነው የመጣሁት። አንድ ሰው መኪና ውስጥ እያናዘዝኩ ብዙ ብዙ ነገር ነበር፣ ግን ወይዘሮ የምስራች የደወልሽልኝ ለዚሁ ነው። እንግዲህ ወይዘሮ የምስራች ብዙ መድኃኒቶችን ከዚህ ከመሳቢያ ውስጥ አውጥታ ልትቅም ስትል ነው የያዝኳት። እባክህና እዚህ ስመጣ ደግሞ አሁንም ወይዘሮ የምስራችም እኔን የተቀበለችበት መንገድ ከረር ያለ ነው። ራሷን ልታጠፋ ነው። ብዙ ብዙ ደንግጬ ነው የመጣሁት። ምን ተፈጠረ ብዬ።
ልጅቷ አንተን ስታይ በቃ እየባሰባት ነው ስትቀርጻት ሁሉ። እኔ ምን ላድርግ ታዲያ እንዴ? ከአቅማችን በላይ ሆነ እኮ። ጭራሽ ቀረጻማ ስታይ በቃ እንትን እያለች ነው ራሷን ልታጠፋ።
በቃ እኔ አለመምጣት እችላለሁ።
በቃ
የመጨረሻ የሆነ
አትምጣ፣ ውጣልኝ፣ በቃ አትምጣ።
ማየት አትፈልግም በቃ እሷ።
ለምንድን ነው ከኛ life የማትወጣው? ቆይ ውጣ።
እዚህ እየተመላለስክ እንትን አትበልብኝ።
በእናትህ እሺ። እህቶቼስ?
ሰብሊ እባክሽን።
እህቶቼን አምጣልኝ።
እሺ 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 እሺ።
አልነሳም ካላመጣልኝ።
እንዴ ኧረ አመጣቸዋለሁ።
ደስ እንዲላት አምጣላቸው እስኪ ካለ።
አሁንም እኮ ወይዘሮ የምስራች እነሱ ፍለጋ ላይ ነው። ኧረ እባክሽን፣ ኧረ በማርያም በእግዚአብሔር። እሺ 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 በቃ እሺ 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 ችግር የለውም። ይኸው አንድ ቀን ወይም 2 ቀን ስጪኝ።
በእናትህ አልችልም፣ አልችልም።
እሺ በቃ ነይ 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 እባክሽን። እሺ እሺ ነይ እስኪ ነይ እስኪ ቀና በይ እስኪ ነይ ነይ እስኪ ነይ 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 አይዞሽ አይዞሽ እስኪ እስኪ
ቁጭ በይ እስኪ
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 እስኪ ምናልባት ትንሽ
ውሃ ጠጪ።
ክዳኑም ወደቀ። እንኪ ትንሽ ፉት በይባ። በደንብ ጠጪ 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 እባክሽን ሰብሊ እባክሽን።
ጠጪ እስኪ።
ተመልካቾቼ እውነት እላችኋለሁ ለእናንተም ቃል መግባት የምፈልገው ነገር፣ ለእሷም ቃል መግባት የምፈልገው ነገር እንግዲህ በዚህ 2 ቀን ውስጥ እና በዚህ አንድ ቀን ውስጥ እነዛን ሴት ልጆች እንደማገኝ ቃል ገባላችኋለሁ።
እሺ፣ እንደው እንዳፈ ያድርግልኝ፣ እንዳፈ ያድርግልኝ፣ እንደው አፍጥንልኝ።
አፍጥንልኝ፣ ማወቅ የለባቸው የሆነ ነገር የሆኑ እህቶቼ።
እንዴ ምንድን ነው የተፈጠረው? ቆይ ምንድን ነው የተፈጠረው?
ራሷን አጠፋለሁ ብላ፣ ይኸውልህ፣ ራሷን አጠፋለሁ ብላ መድኃኒት ስትል ይኸው
ዶክተሩ ጋርም ደውለሽ ነበር?
ደረስናው፣ ደውለን ነበረ።
ዶክተር እንዴት ነህ?
ሰላም።
እንዴት ነህ?
እንዴት ነው? ቆይ ለምንድን ነው የተፈጠረው? ምንድን ነው እንደዚህ ልትሆንበት የቻለችበት ምክንያት?
በቃ ምንም ልትረጋጋ አልቻለች። ምንም በቃ አልቻልኩም። ዶክተር እንደው ምን ይሻለኛል? ከመሳቢያ ውስጥ ብዙ መድኃኒቶችን ልትቅም ስትል እኛ ደረስንባት እና በረኪናም እዛ ጋ አዘጋጅታለች። በቃ ዞር ስል ራሷን ለማጥፋት ነው የምትታገለው። እንደው ምን ይሻለኛል? እንደው ምን ይሻለኛል? ምን ትለኛለህ ዶክተር? እንደው እናቷን አጣች፣ እህቴን አጣ፣ ምን ይሻላል? እኔ ግራ ገባኝ እኮ።
እሷ የምትጽናናበትን ነገር መፈለግ ነው እንጂ አንቺ እንዴት አንቺ ዝም ትያታለሽ? እሷን ራሷን እስከ ማጥፋት ድረስ እንዴት እንደዚህ ሊሆን ይችላል?
እኔ እኮ ዞር ስል እኮ ነው። እኔ ምን ላድርግ? ዞር ስል አንድ ነገር ልሰራ ዞር ስል እሷ እየተከታተለች መድኃኒት ነው በቃ እንትን የምትለው። እኔም እኮ አልተውኳትም፣ አጠገቧ ነኝ ያለሁት። ግን በቃ በሰከንድ ውስጥ ነው በቃ ምንም በቃ አልቻለችም። ምን ይሻላል? ግራ ገባኝ። እንደው እኔ ግራ ገባኝ።
አሁን አንቺ ተረጋጊ። ለምንድን ነው እንደዚህ ራስሽን ለማጥፋት የምትሞክሪው?
እኔንም አሰቃየችኝ እኮ።
ለምንድን ነው ላክስትሽ አታስቢላትም እንዴ? ከጎንሽ ያለችው እሷ እንድታጫች ትፈልጊያለሽ እንዴ? አንቺም ለምንድን ነው እንደዚህ የምትሆኚው?
ለእኔ ሳታስቡ
ያለችሽ እኮ አንድ አክስትሽ ብቻ ናት ያለችው አይደል? ለምን እንደዚህ ትሆኛለሽ?
ሁላችሁም ራስ ወዳድ ናችሁ። ስለ ራሳችሁ ብቻ ነው የምትጨነቁት። ቆይ እኔ ምን ልሁን?
በቃ ዝም በይ፣ ዝም በይ፣ በቃ ዝም በይ። ለአንቺ አይጠቅምም ይሄ የምታረጊው ነገር ለአንቺ አይጠቅምም። በቃ ዝም በይ።
ዶክተር አንተ ከመጣ በጣም ጥሩ። እኔ ልሂድ፣ መቀጠል ያለብኝ አንድ ጉዳይ አለ። ወደዛ መሄድ አለብኝ። በቻልኩ አቅም ዛሬ አብሯቸው ብትውል ወይም የሆነ ነገር ብታደርግ ደስ ይለኛል። ይቅርታ ስራ ሊኖር ይችላል ካላስቸገርኩ። ምናልባት አሁን ላይ
አሁን ምንም መፍትሄ የምንፈጥረው ነገር
መፍትሄው ሁለቱ እህቶቿን በፍጥነት ማግኘት ነው መፍትሄው። በእርግጠኝነት እነሱን ካገኘን አይደለም የራስ ማጥፋት ሀሳብ ምንም ቅንጣት የማይረባ ሀሳብ ጭንቅላቷ ውስጥ አይኖርም። አሁን ሁለት ነገር ተደርቦባት ነው ይቺ ልጅ። ሴት ልጆች እንደመሆናቸው መጠን ብዙ አጓጉል ነገር ልታስብ ትችላለች። ብዙ negative የሆኑ መጥፎ ሀሳቦች ሊመጡባት ይችላል። እኔ አንድ ወሳኝ ሰው አግኝቻለሁ። ወደዛ ሰው መሄድ አለብኝ።
Okay፣ እኔ ስለዚህ መረዳህ ነገር አለ?
አይ እኔ እንጃ እዚሁ ቢያንስ ዶክተር
በቃ እሺ።
ራሷን እንድታበረታ ማድረግ ያለብን ነገር አለ። ገብቶሃል?
ስለዚህ
ራሷን እንዳታጠፋ መድኃኒቶች ቢያንስ በስነ ልቦናም ቢሆን ነገር እኔ አንድ ወሳኝ ሰው እጄ ስለገባ ያንን ሰው ሄጄ ማናዘዝ አለብኝ። ወደ ቀጣይ step አለ። ምናልባት ታግተዋል ወደ ተባለበት ቦታ መሄድ አለብኝ። ቢያንስ የእሷን ነገር አደራ ዶክተር፣ ሊከብድ ይችላል ስራ ሊኖር። ይቅርታ ዶክተር፣ አመሰግናለሁ።
ችግር የለውም።
ወይዘሮ የምስራች መሄድ አለብኝ። ፈጣሪ ያጽናችሁ። እባክሽን ከእሷ ጎን ብትሆኝ ሰብሊ፣ ቃል እገባልሻለሁ። አንድ ቀን ወይም 2 ቀን ስጭኝ። ሰብሊ እስቲ እባክሽን ቀና ብለሽኝ፣ እስቲ ቀና ብለሽኝ አንድ ቀን ወይም 2 ቀን ይገባኛል ስሜት። አንድ ቀን ወይም 2 ቀን ስጭኝ።